ጤና ይስጥልን የአሻም ተከታታዮች፣ የዛሬ ዕለተ ሰኞ የካቲት 3 ቀን 2017 ዓ.ም ያጠናቀርናቸው የአሻም ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮችን ጠቁማችሁ፣ በ38ኛው የአፍሪካ ህብረት ጉባኤ ከ15,000 በላይ እንግዶች ሊገኙ እንደሚችሉ የውጭ ጉዳይ ሚኒስትር አስታወቀ። በመዲናዋ የሚገነቡ መሰረተ ልማቶች የአካል ጉዳተኞችን ያካተቱ አይደሉም ሲሉ ከአሻም ጋር ቆይታ ያደረጉ የአካል ጉዳተኞች ቅሬታቸውን ገለጹ። በኢትዮጵያ ከጠቅላላው ሕዝብ ከ1 እስከ 2% የሚሆነው የሚጥል ህመም ተጠቂ መሆኑ ተገለጸ። በምስራቅ ወለጋ ዞን ከዚህ ቀደም ተቋርጠው የነበሩ ማህበራዊና ኢኮኖሚያዊ እንቅስቃሴዎች ወደ መደበኛ ሁኔታዎች መመለሳቸው ተነገረ። ከውጭ የደቡብና ምስራቅ አፍሪካ መሪዎች በኮንጎ አስቸኳይ የተኩስ አቁም እንዲደረግ ጥሪ አቀረቡ። አስቀድመን ያስተዋወቅናቸው ርዕሰ ጉዳዮችን ጨምሮ የተለያዩ የቢዝነስ እና ስፖርታዊ ዘገባዎችንም አካተናል። ተረኛ አሳላፊው እኔ ብርሃን የተማው ነኝ። አብራችሁን ቆዩ በአክብሮት የጋበዝኩ ወደ ዜናዎቹ አለፍ። በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ከ15,000 በላይ እንግዶች ይታደማሉ ተብሎ እንደሚጠበቅ የውጭ ጉዳይ ሚኒስቴር ገለጸ። ከነገ በስቲያ የአፍሪካ መዲና በሆነችው አዲስ አበባ በሚጀምረው 38ኛው የአፍሪካ ህብረት የስራ አስፈጻሚዎችና መሪዎች ጉባኤ ቅድመ ዝግጅት ማጠናቀቁን የውጭ ጉዳይ ሚኒስቴር በዛሬው ዕለት ለመገናኛ ብዙኃን በሰጠው መግለጫ አስታውቋል። መግለጫውን የሰጡት የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ብርቱካን አያኖ እስከ ትናንት እሁድ የካቲት 2 ቀን 2017 ዓ.ም ድረስ ብቻ 11 ሺህ እንግዳዎች አዲስ አበባ ለመግባት የማረጋገጫ ምዝገባ ማድረጋቸውን የደረሳቸው መረጃ እንደሚጠቁም ተናግረዋል። ባልደረባችን ኢየሩሳሌም አለሙ ተጨማሪ ዘገባ አላት።
ስብሰባችን የአፍሪካን አንድነት የሚመሰረትበትን ቻርተር ለማጽደቅ ሳይስማማበት ሊበተን አይገባውም። አንድ የአፍሪካ ድርጅት እንዲቋቋም ሳናደርግ ልንለያይ አይችልም። ይህን ሳናደርግ ብንቀር ለአፍሪካ ያለብንን ኃላፊነት እና እምነታቸውን ለጣሉብን ሕዝቦቻችን ያለብንን አደራ ተግባር እንዳልፈጸምን የሚያስቆጥረን ይሆናል።
የአፍሪካውያንን ኢኮኖሚ፣ ማህበራዊና ፖለቲካዊ ችግሮችን ለመፍታት አንድ አህጉራዊ የጋራ ድርጅት ማቋቋምና መምከር አስፈላጊ መሆኑ በመታመኑ እንደ አውሮፓውያን ዘመን አቆጣጠር በ1963 ዓ.ም በወቅቱ ከአውሮፓውያኑ የቅኝ ግዛት ቀንበር የተላቀቁ 32 የአፍሪካ ሀገራት መሪዎች በአዲስ አበባ መክረው የያኔውን የአፍሪካ አንድነት ድርጅት የአሁኑን የአፍሪካ ህብረት በጋራ ፊርማቸው ተስማምተው ማጽደቃቸውን በህብረቱ ዙሪያ የተሰነዱ የታሪክ መዛግብትና በወቅቱ የተካሄደውን ጉባኤ የሚያወሱ ተንቀሳቃሽ የምስልና የድምጽ ማስረጃዎች ሕያው ምስክር ናቸው። የአፍሪካን ችግር በአፍሪካዊ ድርጅት ለመፍታትና ለመታገል ታስቦ የተቋቋመው የያኔውን የአፍሪካ አንድነት ድርጅት ከመሰረቱት ግንባር ቀደም መሪዎች መካከልም ቀዳማዊ ኃይለሥላሴ ከኢትዮጵያ፣ ኳሚ ንክሩማ ከጋና፣ ጆሞ ኬንያታ ከኬንያ፣ ጀማል አብዱል ናስር ከግብጽና አህመድ ሴኩ ቱሬ ከሴኔጋል ይገኙበታል። ቀስ በቀስም በቅኝ ግዛት ስር የነበሩ የአፍሪካ ሀገሮች ባደረጉት መራር ትግል ነጻነታቸውን እየተቀናጁ ሲመጡ የድርጅቱ አባል ሀገሮች ቁጥር 55 ደርሷል። እንደ አውሮፓውያኖቹ ዘመን አቆጣጠር በ2002 ስያሜውን ከአፍሪካ አንድነት ድርጅት ወደ አፍሪካ ህብረት በመቀየር አንድ አህጉራዊ ስሜትን በመፍጠር ቀሪ አባል ያልሆኑ ሀገራትንም በማካተት እየተንቀሳቀሰ መጥቷል። በቅኝ ግዛት ዘመን አውሮፓውያኖቹ የጨለማው አህጉር የሚሉትን አፍሪካ የራሱን የተፈጥሮ ጸጋ በማጣመር በቴክኖሎጂና በኢኮኖሚ በመሻሻል ነጸብራቃማ እድገትን ለማስመዝገብ በሚል በየዓመቱ የህብረቱ አባል ሀገራት መሪዎች ህብረቱ በተመሰረተበትና የህብረቱ ዋና መቀመጫ በሆነችው በአዲስ አበባ ጉባኤዎችን ያካሂዳሉ። የዘንድሮም የ2017 ዓ.ም ከነገ በስቲያ የካቲት 5 ቀን በአዲስ አበባ ከተማ የሚጀመረው 38ኛው የመሪዎችና 46ኛው የስራ አስፈጻሚዎች መደበኛ ጉባኤን ለመታደም ካምናው ተሞክሮ በመነሳት ከ8100 በላይ የሚዲያ ባለሙያዎችን ጨምሮ መገኘታቸውን የውጭ ጉዳይ አስታውሷል። በዘንድሮ ዓመትም ከዚህ በላይ እንደሚጠበቅ የገለጸው የውጭ ጉዳይ ሚኒስቴር ለጉባኤው አደረግኩት ያለውን ቅድመ ዝግጅት ማጠናቀቁን አስመልክቶ ለመገናኛ ብዙሃን በሰጠው ጋዜጣዊ መግለጫ አሻም በተከታተለችበት ሰምታለች። አጠቃላይ የተደረገውን የቅድመ ዝግጅት አስመልክተው ጥቅል ማብራሪያ የሰጡት የውጭ ጉዳይ ሚኒስትር ዴኤታ ብርቱካን አያኖ እስከ ትናንት የካቲት 2 ቀን 2017 ዓ.ም ድረስ ብቻ 11 ሺህ እንግዶች ወደ አዲስ አበባ ለማቅናት የማረጋገጫ ምዝገባ እንዳደረጉ መረጃው አለን ሲሉም አስታውቀዋል። ይህ ቁጥር እየጨመረ እንደሚሄድም ገልጸው ከአምናው ከፍ ያለ ቁጥር እንደሚጠብቁም ተናግረዋል።
እንግዲህ በአጠቃላይ አገራችን 38ኛውን የአፍሪካ ህብረት የመሪዎች ጉባኤና 46ኛውን የህብረቱ ስራ አስፈጻሚዎች መደበኛ ስብሰባ በተሳካ መልኩ ለማዘጋጀት የሚያስችላትን ሁለንተናዊ ዝግጅት አጠናቃ እንግዶቿን ለመቀበል በመጠባበቅ ዋዜማ ላይ ነው ያለችው ማለት ነው።
ሚኒስተር ዴኤታዋ እንዲሳተፉ ያልተፈቀደላቸው ሲሉ በስም ያልገለጿቸው ስድስት ሀገሮች መኖራቸውን ቢናገሩም ለምን የሚለውን ግን በግልጽ አለማብራራታቸውን አሻም ታዝባለች። ከነዚህ ውጪም በጉባኤው ለመሳተፍ የተመዘገቡ መሪዎችንም በቁጥር ዘርዝረዋል።
የዘንድሮ መምጣት ወይም ደግሞ እንዲሳተፉ ያልተፈቀደላቸው ስድስት ሀገራትን ሳይጨምር እስካሁን በጉባኤው ላይ ለመሳተፍ በንጉስ አንድ፣ በመሪዎች 35፣ 19 ቀዳማዊ እመቤቶች፣ ሁለት በምክትል ፕሬዝዳንት፣ አንድ በጠቅላይ ሚኒስትር፣ ሁለት በውጭ ጉዳይ ሚኒስትር የተወከሉ እንዲሁም የህብረቱ ታዛቢ፣ የህብረቱ ክብር እንግዶች እና ስምንት በላይ የዓለም አቀፍ ድርጅቶችን የሚመሩ እንግዶች እንደሚመጡ ቁጥሩ ያሳያል። ይሄ እንግዲህ በትላልቆቹ ደረጃ ነው። ሚዲያዎች፣ ሌሎች ጉባኤዎችን የጎንዮሽ ስብሰባዎችን ለማድረግ የሚመጡት እንግዲህ ቁጥሩ ዘንድሮ በጣም ይጨምራል ብለን ነው የያዝነው። ስለዚህ ዝግጅታችን ይሄንን የሚመጥን መሆኑን እንግዲህ confidence ልሰጣችሁ ፈልጌ።
ይህንኑ የ38ኛውን የአፍሪካ ህብረት የመሪዎች መደበኛ ጉባኤ በስኬት ለማጠናቀቅ ከዚህ ቀደም የነበረውን ክፍተት በመገምገም የጎደሉ ነገሮችን በማረም ረገድ አንዱና ከፍተኛው ለዝግጅቱ የሚጠቅም መመሪያ በማዘጋጀት ከፍተኛ ያሉትንና ልዩ የቅድመ ዝግጅት ምዕራፍ መደረጉንም አስታውሰዋል። በቅድመ ዝግጅት ስራዎችም ከደህንነትና ከአገልግሎት ሰጪ ተቋማት ሰራተኞችን የማሰልጠን ሰፊ ስራ መሰራቱን ጠቅሰው አጠቃላይ ይዘቱን በተመለከተም ሰፊ ማብራሪያ በሰጡበት ሚኒስትር ዴኤታዋ ተናግረዋል።
ሁሉ በማሳየት የተጣለባቸውን ኃላፊነት በአግባቡ የተወጡ የአዲስ አበባና የፌዴራል መንግስት ተቋማት አመራሮች ቀን ሌሊት እየዞሩ የሚከታተሉ፣ የሚጎበኙ ክቡር ጠቅላይ ሚኒስትር፣ ቀዳማዊት እመቤት እና ሌሎችን ጨምሮ ሁሉም ሰው ነው እየተሳተፈ ያለው ማለት ነው። ሌላው ደግሞ ብሔራዊ ኮሚቴ አባላት እንዲሁም የውጭ ጉዳይ ሚኒስቴር ሰራተኞች በሙሉ እንግዲህ ከወዲሁ ማመስገን ጥሩ ነው። ማመስገን እፈልጋለሁ። ሚዲያዎችም መረጃ ለማህበረሰቡ በማድረሳችሁ።
አሻም ባለፈው ዓመት በህብረቱ ጉባኤ ወቅት በሶማሊያው ፕሬዝዳንት ሼህ መሐመድ ሀሰን የተፈጠረውን አለመግባባት በማስታወስ በዘንድሮ ዓመት እንዲህ አይነት አለመግባባቶች ቢፈጠሩ እንዴት ለማስተናገድ ታቅዷል ስትል ለሰነዘረችው ጥያቄም ማብራሪያና ምላሽ የሰጡት የውጭ ጉዳይ ሚኒስትር ዴኤታዋ ብርቱካን አያኖ ተከታዩም ብለዋል።
መሪዎችን በኩነት ቦታዎች፣ በ AU፣ በሆቴሎች፣ ከኤርፖርት ጀምሮ ስናስተናግድ አንዳንድ ጉዳዮች ቢፈጸሙ እንዴት ታስተናግዳላችሁ፣ ዝግጁ ናችሁ ወይ የሚል ነው። በተለይ አምና ከተፈጠረው አንጻር በምሳሌነት አንስታ ነው የጠየቁት ጠያቂዋ። ከዚህ አንጻር እንግዲህ የእኛ አንዱ ስልጠና ያልናቸው የተሰጡ ስልጠናዎችና አንዱ እዚህ በተለይ መሪዎችን የሚያገለግሉ በመጀመሪያ በቅርበት የሚያገኟቸው attached protocol፣ የኒስ officer ኦች፣ Republican Guard፣ ሾፌሮች በአንድ ላይ እንዲናበቡና አሁን በሀገር በሀገር ነው የደለደልናቸው። ሲቀመጡም በኋላ ላይ እኛ orientation ኑን ስንሰጥ በዛ አግባብ ነው የምንሰጠውና አንዱ የ by the way የዛሬው መድረክ አንዱ ዓላማም አንዳንዱ ጉዳይ ከመናበብ ጉድለት ስለሚመጣ በዛ የምንፈታው ይሆናል።
ኢትዮጵያ የአፍሪካ ህብረት ጉባኤን በማዘጋጀቷም ዓለም አቀፍ ስብሰባዎችን የማዘጋጀት አቅም እንዳላት አመላካችና እንዲሁም ለፓን አፍሪካኒዝም እድገት ያበረከተችውን ታሪክ ከማስታወስም በላይ ከፍተኛ የኢኮኖሚያዊ ገቢን እንደሚያስገኝላትም ተመላክቷል። 38ኛውን የአፍሪካ ህብረት መሪዎችና 46ኛውን የስራ አስፈጻሚዎች ጉባኤ ለመዘገብ ይህ ዘገባ እስከተጠናቀረበት ሰዓት ድረስ ከ1000 በላይ የውጭና የሀገር ውስጥ የመገናኛ ብዙኃን መመዝገባቸውን በመግለጫ ያስታወሱት ደግሞ በመንግስት ኮሚኒኬሽን ጉዳዮች አገልግሎት ሚኒስትር ዴኤታ የሆኑት ተስፋሁን ጎበዜ ናቸው።
ተጋባዦችንና የልዑካን አባላትን ጨምሮ ከ15 ሺህ በላይ እንግዶች ይሳተፋሉ ተብሎ ይጠበቃል። ቀደም ሲል ክብርት አምባሳደር እንዳነሱትም እስካሁን ድረስ ከ11 ሺህ በላይ እንግዶች መገኘታቸውን አረጋግጠዋል። ይህንን ጉባኤ ለመዘገብም 1000 የሚጠጉ ጋዜጠኞች የመዘገቢያ ፈቃድ ወስደዋል። ይህንን ሁነት በተሳካ ሁኔታ ለማከናወን የተቋማት ቅንጅትና መናበብን በሚያረጋግጥ መልኩ 35 የፌዴራል ተቋማትና የአዲስ አበባ ከተማ አስተዳደር ተቋማት ያሉበት አብይ ኮሚቴና ንዑሳን ኮሚቴዎች ተቋቁመው ስራውን በየጊዜው በመገምገም በውጤታማነት መርተዋል።
በመጨረሻም የሚኒስቴር መስሪያ ቤቱ ሚኒስትር ዴኤታዎች መደበኛ ጉባኤው ተካሂዶ እስኪጠናቀቅ ድረስ የከተማዋ ነዋሪዎች ከመንገድ መዘጋት ጋር ተያይዞ ለሚያጋጥሙ ችግሮች የተለመደ ትብብራቸውን እንዲያሳዩ ሲሉም ጥሪ አቅርበዋል። የ38ኛውን የመሪዎችና 46ኛውን የአፍሪካ ህብረት የስራ አስፈጻሚዎች ጉባኤ ለመሳተፍ እንግዶች ከዛሬ ጀምሮ ወደ አዲስ አበባ እንደሚገቡ አሻም ከውጭ ጉዳይ ሚኒስቴር ካገኘችው መረጃ ለማወቅ ችላለች።
በመዲናዋ እየተገነቡ ያሉ የመሰረተ ልማቶች የአካል ጉዳተኞችን ታሳቢ ያደረጉ አለመሆናቸውን ከአሻም ጋር ቆይታ ያደረጉ የአካል ጉዳተኞች ቅሬታቸውን ገለጹ። አካል ጉዳተኞቹ በፖለቲካዊ ተሳትፎም በቂ ቦታ እያገኙ አለመሆናቸውን ለአሻም ነግረዋታል። ተጨማሪ ያለን። የኮሪደር ልማትን ጨምሮ በየአካባቢው የሚከናወኑ የመሰረተ ልማቶች የአካል ጉዳተኞችን አካታች ባደረገ መልኩ ሊከናወኑ እንደሚገባ በተደጋጋሚ ይገለጻል። በተለይ ደግሞ የህንፃ ግንባታዎች የአካል ጉዳተኞችን በሚመጥን ramp እንዲገነቡ መንግስት በህግ ጭምር አስደግፎ ተግባራዊ እንዲሆን ጥረት አድርጓል። ይሁን እንጂ አሁንም ቢሆን ቅሬታ በሚያስነሳ መልኩ የሚከናወኑ የግንባታ ስራዎች ይገኛሉ። አሻም ያነጋገረቻቸው የአካል ጉዳተኞች በዘርፉ አልተቀረፈም ያሉትን ችግር ነግረዋታል። የመሰረተ ልማት ጉዳይን አስመልክቶ የወጡ ህጎች እንዳሉ የተናገሩት አብዱል ጀባር መሐመድ አሊ፣ ነገር ግን ህጎቹ ተግባራዊ እየሆኑ አይደለም ሲሉ ተናግረዋል።
የዚህ የመሰረተ ልማት ጉዳይ የሚባለው ነገር ላይ በአሁኑ ሰዓት እንደ ፖሊሲ ህጎች አሉ። ህጎቹ ግን ተግባራዊ አይሆኑም። አንዳንዱ ቦታዎች ላይ እንትን የለም፣ ምንድን ነው ramp ያሌላቸው ቦታዎች አሉ። እንደ መንግስት ፖሊሲ ሲቀረጽ ለምሳሌ እንደ ሊፍት የመሳሰሉ ነገሮች የተሟሉ አይደሉም። አንዳንድ ቦታ ላይ እስከ 11ኛ ፎቅ ድረስ በእግርህ ነው የምትወጣው። ስለዚህ አካል ጉዳተኛ ነህ፣ ጋሪ ይዘህ ክራንች ይዘህ 11ዱን ለመውጣት በጣም ነው የሚያዳግተውና ስለዚህ እጅግ በወረቀትና በተግባር ላይ አይገናኙም። መቀየር መቻል አለበት። ሲቀየር ደግሞ ምንድን ነው መሆን ያለበት? መታወቂያ ለማውጣት ለምሳሌ ID card ለማውጣት በጣም ይቸገራል። ወይ ሰዎቹ ታች መውረድ አለባቸው። ለዛ የተመቻቸ ቦታ የለም። አሁን ለምሳሌ ፋይዳ መታወቂያ ለማውጣት ብዙ ቦታ ላይ ብታይ አካል ጉዳተኛው እየተቸገረ ቀኑ ሙሉ ፀሐይ እየበላው ነው የሚውለው። ስለዚህ መንግስት ያወጣቸውን ፖሊሲዎች ወደ ተግባር ቢለውጥ።
በተመሳሳይ መልኩ አስገዳጅ መመሪያዎች ወጥተው በተግባር መከናወናቸው በምልከታ መረጋገጥ አለባቸው ያሉት ደግሞ ውዳሴ አስራት ናቸው። ውዳሴ የልማት ስራዎች በሚከናወኑባቸው አካባቢዎች የአካል ጉዳተኞችን ተጋላጭ የሚያደርጉ ጉድጓዶች ወዲያውኑ ቢደፈኑ የተሻለ እንደሆነም አብራርተዋል።
አንዳንድ ቦታ ትክክለኛ ramp ተሰርቷል። አንዳንድ ቦታ ደግሞ ለይስሙላ ramp ተሰርቷል። አስገዳጅ መመሪያዎች ቢወጡ፣ መመሪያዎቹ ደግሞ ወረቀት ላይ ብቻ ባይሰፍሩ፣ ወረድ እየተባለ ተግባራዊ ሆኗል፣ ተግባራዊ አልሆነም የሚለውን ነገር ቢከታተል። አንዳንድ ጉድጓዶች እየተሰራ ያለውን ጉድጓድ አይደፈንም። ምክንያቱም ዝም ብለው ከፍተውት የሚሄዱ አሉ። እነዚህ ለዓይነ ስውራኖች በጣም አደጋ፣ ለአካል ጉዳተኞች አደጋ ነው እና መንገድ በሚሰሩበት ሰዓት ጉድጓዶችንም አብረው እየደፈኑ ቢሄዱ።
ሌላኛው አስተያየት ሰጪ ደርቤ ከፍ ያለው የአካል ጉዳተኞች መሰረታዊ ጥያቄያቸው ተሟልቶ በፖለቲካ የመሳተፍ መብታቸው ሊከበር ይገባል ብለዋል። የፖለቲካ ፓርቲዎች የአካል ጉዳተኞችን የቁጥር ማሟያ ከማድረግ ባለፈ ንቁ ተሳትፎ እንዲኖረን አላደረጉንም ሲሉ ቅሬታቸውን ለአሻም ነግረዋታል።
መንግስት አሁን በሚዲያ ደረጃ ብዙ ነገሮች ይወራሉ፣ ግን ሚዲያ በሚወራው ልክ አይደለም እየተሰራ ያለው። ለምሳሌ infrastructure ወይ ደግሞ መሰረተ ልማትም ስናስበው መጀመሪያ እንደ አካል ጉዳተኛ በፖለቲካውም በማህበራዊም በተለያዩ ነገሮችን ተሳትፎ ለማድረግ ምን ያስፈልገዋል? መሰረተ ልማት ያስፈልገዋል፣ ወይ ደግሞ የተመቻቸ መንገድ ያስፈልጋል ማለት ነው። አብዛኛው አካል ጉዳተኛ ከቦታ ቦታ ወይ ደግሞ ከፈለገበት ቦታ ደርሶ ለመመለስ የሚቸገርበት አጋጣሚ አለ። ግን እሱ አሁን አሁን ላይ እየተስተካከለ ይመጣል የሚል እምነት ይኖረኛል። ግን ዞሮ ዞሮ ግን ሲሰራ መንግስት ይህን ትኩረት ማድረግ አለበት። እስካሁን ባለው ነገር ላይ ግን ብዙ ይቀረናል የሚል እምነት አለ። ከዛ ውጪ በፖለቲካ ብዙ ጊዜ አሁን በፖለቲካ ተሳትፎቻችን አካል ጉዳተኛው ዝቅተኛ ነው። ምክንያቱም መንግስትም አሁን እንደ ቁርጥ ያለ እርምጃ ወይ ደግሞ ህግ አስተማሪ ሊሆን የሚችል ህግ አላወጣለትም። ምክንያቱም አብዛኛው ፖለቲካ ፓርቲዎች ምንድነው እያደረጉ ያሉት? በቃ እነዚህ አካል ጉዳተኞችን አሳትፈናል በቁጥር እንጂ እነማን ናቸው ተብሎ በስምና በፎቶግራፍ ደረጃ የተደገፈ የሚያቀርብ ፖለቲካ ፓርቲ የለም። ሁልጊዜ የቁጥር ጨዋታ ነው እየተጫወተን ያለ ነው ማለት ነው እና እንጂ ያን ያክል ተደራሽ ሆኗል የሚል እምነት የለኝም በፖለቲካ ደረጃውም በማህበራዊ ደረጃውም ማለት ነው።
አሻም ያነጋገረቻቸው ቅሬታ አቅራቢዎቹ ከሞላ ጎደል አካታችነት ቢታይባቸውም አሁንም አካል ጉዳተኞችን ለሞት የሚዳርጉ ክፍተቶች አሉ ብለዋል። በአንዳንድ የአገልግሎት መስጫ ማዕከላት የአካል ጉዳተኞችን በአግባቡ ለማስተናገድ ግንዛቤ የሌላቸው ባለሙያዎች ሌላኛው ተግዳሮት መሆኑንም አንስተዋል።
ከሞላ ጎደል ያካተቱ ናቸው። ነገር ግን ፍጹም የተሟላ 100% የተሟሉ የተስተካከሉ ናቸው ብሎ ለማመን ይከብዳል። የሚታዩ ናቸው፣ በአይን የሚታዩ ስለሆነ ይሄ ምንም ውሸት የሚያስመስል ነገር አይደለም። የሚታዩ ናቸው። ለምሳሌ ጉድጓዶች ተቆፍሮ ያልተደፈኑ፣ ፖሎች ከቦታ ያልተነሱ፣ ከ pole ጋር የሚጋጭ አይነ ስውር፣ በጉድጓድ ውስጥ የሚገባ አይነ ስውር፣ አካል ጉዳተኛው ብዙ ናቸው። የሞቱም አሉ በዚህ አመት። ስለዚህ ይሄ ነገር አካታች ነው ብሎ ማመን ይከብዳል።
መልካም ነገሩ እንዳለ ሆኖ አንደኛው የህንጻ አሰራር ነው። ሁለተኛ በየሴክተሮቹ ስንሄድ እውቀት የሌላቸው ሰራተኞች ናቸው። ማለት ስለ አካል ጉዳተኛ እውቀት የሌላቸው ብዙዎች አሉ፣ ብዙዎች አሉ። ተምረዋል፣ ግን አካል ጉዳተኛ እንዴት እንደሚስተናገድ እውቀት የሌላቸው ብዙ ሰራተኞች አሉ። ሶስተኛው ነገር ደግሞ ምንድነው? የትራንስፖርት ችግር ነው። ትራንስፖርት በጣም ብዙ ችግር አለ። በአሁን ለምሳሌ የመንግስት ባሶች ከፍና ዝቅ ይላሉ መቀመጫቸው። እሱን የማያደርጉ የባስ ሹፌሮች አሉ። እነዚህ ሁሉ ተግዳሮቶች ናቸው። ይህ ቢስተካከል
አሁን ይሻላል ነው። 100% ፍጹም አይደለም ወይ ደግሞ 100% ጥሩም አይደለም ለማለት እቸገራለሁ። ምክንያቱም በኮሪደር ልማቱ ያየኋቸው ችግሮች ምን ምንድን ናቸው? ለምሳሌ ሙሉ በሙሉ አስፋልት ተደረገ፣ ቆንጆ ሆኖ አስፋልት ሆኗል ብለን ስናስብ መሀል ላይ ግን ፖል ይተከልበታል። አንድ እሱ ነው። ሁለተኛ ደግሞ ለምሳሌ አንድ አይነ ስውር ሲሄድ መስመር ጠብቆ እሳር እንዳይረግጥ የሚሆንበት መንገድ ጠብቆ አይደለም እየተካሄደ። እኔ አንድ የሆነ ቦታ ላይ ስሻገር እኔ አላየሁትም፣ ግን እሳሩን ረገጥከው ነው እንጂ የተባልኩት የእሱ መንገድ ተበላሸበት አይደለም የተባልኩት ማለት ነው። እሳሩን ረገጥከው፣ እሳር አትርገጥ ተብዬ ነው። ግን እሳሩን እንዳረግጥ ግን ምልክት አልተቀመጠልኝም፣ ወይ ደግሞ እሳሩን አይቼ እንዲሄድ የሆነ መስመር አልተበጀልኝም። ስለዚህ አንድ እሱ ነው። ሁለተኛ አሁንም የፖሉ ኮሪደር ልማቱ እየተሰራ ሲሰራ አሁንም ቀጣይ ለሚሰሩ ኮሪደር ልማቶች መታሰብ ያለበት እነዚህ ፖል እሳር ነገር ሲሰሩ ለእኛ ምልክት ማስጠንቀቂያ መስመር ሊበጅለት ይገባል።
የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ጂኦፖርታል የተባለ መሰረተ ልማት ማስጀመሩን ይፋ አደረገ። መሰረተ ልማቱ የተጀመረው ከጂአይዜድ በተገኘ ድጋፍ መሆኑን የተቋሙ ምክትል ዋና ዳይሬክተር በላቸው ፀሐይ ተናግረዋል። ባልደረባችን መሰረት ነቃ ተጨማሪ ዘገባ አለው።
የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ጂኦፖርታል የተሰኘ መሬት ነክ መረጃዎች የሚጋሩበት መሰረተ ልማት ማስጀመሩን የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ምክትል ዋና ዳይሬክተር በላቸው ፀሐይ ተናግረዋል። መሰረተ ልማቱ በዋናነት ከአሁን ቀደም በግለሰብ የሚሆን በተለያዩ ተቋማት ይገኙ የነበሩ የመሬት መረጃዎችን በአንድ ማዕቀፍ ለማድረግ የሚያግዝ ሲሆን፣ መሰል መረጃዎች የሚፈልግ አካል መረጃውን በቀላሉ ለማግኘት የሚያስችል ስለመሆኑም ምክትል ዋና ዳይሬክተሩ ተናግረዋል።
መሰረተ ልማቱ ጂኦፖርታል እንለዋለን። ጂኦፖርታል የሚባለው ምንድነው? ያው geo የሚለው መሬትን ነው የሚያሳይ፣ የመሬትን መረጃ የሚያጋራ መሰረተ ልማት ማለት ነው። ወይም platform ብለው ሰዎች የሚጠሩት ማለት ነው። ይህ license ዛሬ የምንሰጣቸው ተቋማት ይሄን license በመጠቀም ከተቋማችን ጋር እርስ በርሳቸውም ያላቸውን መረጃ እንዲለዋወጡ ያስችላቸዋል ማለት ነው። አሁን መረጃ ልውውጥ ሲባል እንደ ተራ ንግግር፣ እንደ ተራ ድምፅ ብቻ አይደለም። አንደኛ መረጃው በባህሪው ትልቅ size አለው፣ መጠኑ ትልቅ እስከ gigabyte ሊደርስ ይችላል። ይህን data በአንድ ጊዜ በፍጥነት መለዋወጥ የሚያስችል መሰረተ ልማት ሲኖር ተቋማት ያመረቷቸውን ተደራሽ ማድረግ ይችላሉ ማለት ነው። ስለዚህ ባለው ላይ ማሻሻል፣ አዲስ ነገር አዲስ መንገድ ሲጨመር፣ አዲስ ነገር ሲጨመር መሬት ላይ መጨመር እንጂ መቀየር አያስፈልግም ማለት ነው።
ዛሬ በይፋ የተጀመረው የጂኦ ፖርታል መሰረተ ልማት ወደፊት ለማሳደግና በማስፋፋት በኢትዮጵያ በዜጋዎች ደረጃ ተደራሽ ማድረግ እንደሚገባም ተመላክቷል። በተለይም ዜጋው የመሬቱን መረጃ በቀላሉ እንዲያውቅና በእጁ እንዲይዝ የሚያደርገው ነው የተባለለት ይኸው መሰረተ ልማቱ በመላው ሀገሪቱ መስፋፋት የሚገባው ስለመሆኑም ተነስቷል።
ወደፊት ይሄ አድጎ ሰፍቶ በመላ ሀገሪቱ በተቋማት ደረጃ በዜጎች ደረጃም ተደራሽ እንዲሆን ያስፈልጋል ማለት ነው። ምናልባት ዛሬ ዛሬ ስንሰማ አንድ ሰው ይዞታውን ለማወቅ የት ነው ያለው፣ የትኛው የካርታ ጥቅስ ላይ ነው ያለው የሚለውን ለማወቅ GIS ላይ የለም ተብሏል፣ GIS ላይ አለ ተብሏል ይባላል። ለምሳሌ አዲስ አበባ ውስጥ ያየን እንደሆነ ይሄ መረጃ ለዜጎች ተደራሽ ቢሆን በቀላሉ ዜጋው ራሱ የት ጋር እንዳለ coordinate ኡን አውጥቶ ይሄ ነው የኔ ይዞታ ማለት ይችላል ማለት ነው። ስለዚህ በመላ ሀገሪቱ መስፋት ያለበት መሰረተ ልማት ነው። ዛሬ ያደረግነው ግን በ GIZ ድጋፍ GIZ ደግፎን ESRI ከሚባለው ወይም Environmental Systems Research Institute የሚባል ዓለም አቀፍ ኩባንያ ይሄን ገዝቶ ሰጥቶናል ማለት ነው።
በተመሳሳይ መልኩ ሂደቱ ብሔራዊ ስፓሻል ዳታ መሰረተ ልማት ዝርጋታ መሆኑን አስቀድሞ የተናገሩት በጂአይዜድ አፍሪካ ህብረት የመሬት አስተዳደር ፕሮጀክት አማካሪ የሆኑት ቱሉ በሻ ናቸው። አማካሪው እንደሚሉት ሀገሪቷ ላለፉት 25 ዓመታትና ከዚያ በላይ ይኸውን የስፓሻል ዳታ መሰረተ ልማት ለመዘርጋትና በልኩ ተጠቃሚ ለመሆን ከፍተኛ ጥረት ታደርግ ነበር። መሰረተ ልማቱ በተለይም ብሔራዊ ጥቅሞችን ለማረጋገጥና የመሬት መረጃዎችን ለመያዝ፣ ለመመዝገብ ብሎም ለመጠቀም አስቻይ ነው ብለዋል።
ይህ ኩነት የብሔራዊ የ spatial data መሰረተ ልማት መዘርጋት ነው። ኢትዮጵያ ላለፉት 25 ዓመታት ይህንን የ spatial data መሰረተ ልማት ለመዘርጋትና ከመሰረተ ልማት ተጠቃሚ ለመሆን ከፍተኛ ጥረት ስታደርግ ነበረ። እንደ አጋጣሚ ሆነው በቅርብ ጊዜ እንዲሁም በዓለም አቀፍ ደረጃ የ geospatial መረጃ ዘላቂ ልማት ግቦችን ለማሳካትና የሀገራትን የብሔራዊ እቅዶችን ተግባራዊ ለማድረግ ወሳኝ መረጃ መሆኑ ግንዛቤ ተይዞ በዓለም አቀፍ ደረጃም የሀገራት የ spatial data መሰረተ ልማትን አቅም ሲገመገም በጣም ብዙ ክፍተቶች እንዳሉ፣ በተለይም የ technical አቅም እጥረት፣ የቴክኖሎጂ እጥረቶች ዋና ዋና ተግዳሮቶች መሆኑ ግንዛቤ በማድረግ በዓለም አቀፍ ደረጃ በተባበሩት መንግስታት በዚህ ጉዳይ ላይ ትኩረት ተደርጎ እንዲሰራ አቅጣጫም ተሰጥቶ ሀገራትም በተባበሩት መንግስታት ማዕቀፍ እንዲታገዙ ተደርጓል።
የፕሮጀክት አማካሪው አክለው መሰረተ ልማቱ ለአንድ ሀገር መሰረተ ልማት ወሳኝ ከሚባሉ መሰረተ ልማቶች መካከል ቀዳሚው ስለመሆኑ ደጋግመው ተናግረዋል። መሰረተ ልማቱ በተለይም ብሔራዊ እቅዶችን በሚፈለገው ደረጃ ተግባራዊ ለማድረግና የመሬት አጠቃቀም እቅዶችን በሚፈለገው ፍጥነት ለማስኬድ የሚያስችል የመረጃ አያያዝና አጠቃቀም ያለው ጂኦ ፖርታል ስለመሆኑም አንስተዋል።
በኢትዮጵያ ከ1 እስከ 2% የሚሆነው በሚጥል ህመም ተጠቂ መሆኑ ተገለጸ። 10ኛው ሀገር አቀፍ የሚጥል ህመም ቀን ህብረታችን ለሚጥል ህመም በሚል መሪ ቃል በዛሬው ዕለት ተከብሯል። ኃይለ ገብርኤል ታደሰ።
የጤና ሚኒስቴርና ኬር ኤፒሌፕሲ በጋራ ያዘጋጁት 10ኛው ብሔራዊ የሚጥል ህመም ቀን ህብረታችን ለሚጥል ህመም በሚል መሪ ቃል በዛሬው ዕለት ተከብሯል። በመርሃ ግብሩ ከጤና ሚኒስቴር ጨምሮ ከተለያዩ ዘርፎች የተውጣጡ ባለድርሻ አካላት ተሳትፈዋል። የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ይህ ቀን ሲከበር ሶስት ዋና ዋና ዓላማዎችን በመያዝ ሲሆንና እነዚህም የህመሙን ምንነት ለማስተማር አጋጣሚ መፍጠር፣ በጤና ተቋማት የሚሰጡ ሕክምናዎችን ለማሻሻልና ከህመሙ ጋር ተያይዞ የሚመጡትን የመገለል ሁኔታዎች የማስወገድ እድልን የሚፈጠር መሆኑን ተናግረዋል። በተጨማሪም በዓለም ጤና ድርጅት መረጃ መሰረት ወደ 50 ሚሊዮን ገደማ የሚሆኑ ህመምተኞች መኖራቸውንና በኢትዮጵያ ከ1 እስከ 2% እንደሚደርሱም ገልጸዋል።
የዓለም ጤና ድርጅት በ2024 ቅድም እንደተገለጸው በዓለም አቀፍ ደረጃ ከ50 ሚሊዮን በላይ የሚሆኑ ሰዎች የሚጥል ህመም እንዳላቸው ይፋ አድርጓል። ከዚህ ውስጥ እንግዲህ ወደ 80% የሚሆነው በታዳጊና መካከለኛ ገቢ ባላቸው ሀገራት የሚገኙ ህሙማን ናቸው። በአፍሪካ እስከ 25 ሚሊዮን የሚሆኑ ሰዎች በሚጥል ህመም እንደተያዙ በየዓመቱ ደግሞ በተለያዩ ምክንያቶች እየጨመረ እንደመጣም የዓለም ጤና ድርጅት መረጃ ያሳያል። በሀገራችን ኢትዮጵያ ከ1 እስከ 2% የሚሆኑ ዜጎቻችን የሚጥል ህመም እንዳለባቸው ይታወቃል። በየዓመቱም አዳዲስ በዚህ ህመም የሚያዙ ዜጎችም እንዳሉ የተለያዩ መረጃዎች በርከት ባይሉም የተወሰኑ ጥናቶች ቢሆኑ የሚያሳዩ አሉ።
ከዚህ ጋር በተያያዘ የሕክምና ሁኔታዎችን በማሻሻል ረገድና በሌሎች መንገዶች የተለያዩ ስራዎች ቢሰሩም እንኳን በዋና ተግዳሮትነት የሚነሳው ግን የመድኃኒት እጥረት ጉዳይ መሆኑን ሚኒስተር ዴታው ጨምረው ገልጸዋል።
ተግዳሮት የምናስቀምጠው የመድኃኒት እጥረት ነው። በቂ አይደለም። በእርግጥ ጤና ተቋማቶቻችን ከቅርብ ጊዜ ወዲህ ሁላችንም በመረባረብ መንግስትን ተጨማሪ በጀት በመመደብ ገዝቶ በመደገፍ በክልል ደረጃ ያሉትን ተቋማት እየገዙ ነው ያሉት፣ ግን በቂ አይደለም። የተወሰኑ ተቋማትም ድጋፍ እያደረጉ ነው። በቀጣይነትም የተለያዩ ማህበራት አጋር ድርጅቶቻችን በተለይ በርካታ የሚጥል ህመም የሚያክሙ ሆስፒታሎቻችን መድኃኒት እንዳያቋርጡ በተመጣጣኝ ዋጋ መድኃኒቶች እንዲኖሩ ሁላችሁም ድጋፍ እንድታደርጉ በዚሁ ጥሪ ማስተላለፍ እፈልጋለሁ።
በጤና ሚኒስቴር ተላላፊ ያልሆኑ በሽታዎችና የአእምሮ ጤና ዴስክ ኃላፊ ዶክተር ሰላማዊት አየለ በሽታው ሕክምናውን በአግባቡ መከታተል ከተቻለ መዳን የሚችል መሆኑን ገልጸው ለአእምሮ ህመም ሕክምና የሚሆኑ ማሽኖች በግዢ ሂደት ላይ መሆናቸውንና ሆኖም ግን አሁንም በቂ አለመሆናቸውን ተናግረዋል።
እርግማንም አይደለም፣ የሌላ የአጋንንት ሌላ spiritual ነገር መንፈሳዊ ነገርም አይደለም። ታክሞ መዳን የሚችል ማንኛውም ሰው መድኃኒቱን በአግባቡ ከወሰደ፣ ሕክምናውን ካገኘ ወጥቶ መግባት፣ ሰርቶ አምራች ዜጋን ማፍራትና ደግሞ ሀገሩን የሚጠቅም ሰው ማፍራት የምንችልበት ሁኔታ ስለሆነ ያንን ግንዛቤ ሁሉም አካል መውሰድ ይገባል ነው የምንለው። ከባለፉት ዓመታት ጀምሮም አሁን ቅድም ሲገለጽ እንደነበረው ትልልቅ ማሽኖች ለአይምሮ ህመም መመርመሪያ የሚሆኑ like ECT የሚባሉ ማሽኖች በዘንድሮም ዓመት ወደ አራት የሚሆኑት ግዢ ላይ ይገኛሉ። በቂ ነው አሁንም እያልኩ አይደለም። ቢያንስ ግን ትልልቅ ለሚባሉ comprehensive ሆስፒታሎች ብንሰጥ ብዙ ታካሚ ያላቸው ያንን ተጠቃሚ ማድረግ ይቻላል። ስለዚህ በዚህ አንዳንዴም ደግሞ መድኃኒቶችን በመግዛት ጤና ሚኒስቴር ድጋፉን ያደርጋል። ይሄም ሲሆን አሁንም በቂ አይደለም። በጣም የሁሉንም ሰው ርብርብ የሚፈልግ ነገር ነው። ስለዚህ በዛ ደረጃ የ awareness creation ኑ ላይ ጤና ሚኒስቴር ይሰራል።
በጤና ሚኒስቴር የበሽታዎች መከላከልና መቆጣጠር መሪ ስራ አስፈጻሚ ዶክተር ህይወት ሰለሞን እስካሁን ከ120 ሺህ እስከ 130 ሺህ የሚደርሱ የሚጥል በሽታ ታካሚዎች ወደ ሕክምና ተቋም በመሄድ ሕክምናውን ማግኘታቸውን ገልጸው ይህም በቂ ባይሆንም እንኳን የእቅዱን 90% ገደማ መሆኑን ተናግረዋል።
ወደ ጤና ተቋም መጥተው አገልግሎት ያገኙትን ብቻ እንኳን ስናይ ከ123 ከ120 ሺህ እስከ 130 ሺህ የሚሆን፣ ያ እንግዲህ ከእቅዳችን አንጻር almost ጥሩ ነው ብለን ነው እኛ ከ90% በላይ ብለን ነው ካቀድነው አንጻር። ምክንያቱም አብዛኛው ሰው አሁንም ከበሽታው ጋር እየኖረ ወደ ጤና ተቋም ስለማይመጣ even ህመሙን አለመረዳት፣ አገልግሎት ያለማግኘት ነገር አለ። ከዛ አንጻር በተሻለ መጠን ለውጦችን እያየን ነው። ከአመት ወደ አመት በርካታ ሰዎች አገልግሎቱን እንዲያገኙ እየሆነ ነው። ያም እንግዲህ የጤና መረጃው እያሳየን ነው፣ እያመጣልን ነው። ነገር ግን psychosocial support ደግሞ በዛው ያህል መታሰብ ይኖርበታል። ይህን ለማድረግ በርካታ ባለድርሻ አካላት አሁንም በሩ ክፍት ነው፣ መጥተው መቀላቀል፣ ማገዝ፣ የአእምሮ ጤና እንዲሁም ደግሞ የሚጥል በሽታ ላይ ያለውን የመከላከል ስራ በጋራ አብሮ ሊገፉት ይገባል።
አክለውም ለሕክምና ውጤታማነት የተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች ትብብር ማድረግ እንደሚገባቸውም ገልጸዋል። የኬር ኢፕሊፕሲ ዳይሬክተር እናት የእውነቱ ድርጅቱ በዋናነት የሚሰራው የሕክምና እርዳታ መስጠትና ግንዛቤ መፍጠር መሆኑን ገልጸው በዘንድሮ ዓመት ብቻ ለ1800 ለሚሆኑ የበሽታው ታካሚዎች እርዳታ መስጠቱን ያስታወቁ ሲሆን በአጠቃላይ እስካሁን ለ4000 ታካሚዎች እርዳታ መስጠታቸውን ተናግረዋል።
በዋናነት focus አድርገን የምንሰራው የሕክምና እርዳታን በመስጠትና እንደዚሁም የመድኃኒትን እና diagnostic የሚባለውን service በመስጠት ነው። ያ ምንድነው? እኛ በጤና ላይ የሚሰጠውን በመንግስት የሚያገኙትን service ወስደን እኛ እንሰጣለን ሳይሆን የጎንዮሽ የሆነ ድጋፍን እናደርጋለን። Community ውን እያስተማርን፣ ህብረተሰቡን እያስተማርን፣ ለሚጥል ህመም ሕክምና እንዳለው እያስተማርን ወደ ጤና ተቋም እንዲሄዱ፣ ወደ ጤና ጣቢያ እንዲሄዱ፣ ሕክምና እንዲያገኙ፣ ከኛ ጋር ሆነው ደግሞ ከሚጥል ህመም ጋር እንዴት ተደርጎ ጤናማ የሆነ በአእምሮም፣ በአስተሳሰብም፣ በ physically ም፣ በስራም፣ በትምህርትም መኖር እንደሚቻል ያንን እናስተምራለን። እንደዚሁም psychosocial support እንሰጣለን። የሚጥል ህመምን ስናይ በሀገራችን በዋናነት ከህመሙ እኩል የሚጎዳን ነገር በህብረተሰባችን ውስጥ ያለው አመለካከት ነው።
አንድ እንደ ታማሚ አንተ መገለል ሲደርስ ክፉ መንፈስ ነው ወይ ተረግመ ነው የሚባለው ነገር ያንን ሰው የስነ ልቦና ጤናውን በጣም ያቃውሳል። ስለዚህ በስፋትም awareness program ላይ፣ ግንዛቤ ማስጨበጫ ላይ የምንሰራው ይሄ እንዲቀርና ታማሚዎች ወደ ጤና ማዕከል ሄደው ሕክምና እንዲያገኙ ነው። እንደዚሁም በድርጅታችን ውስጥ በምንችለው የ emergency መድኃኒቶችን እንረዳለን። የተሻለ መድኃኒት ማግኘት እንዲችሉ እናደርጋለን። እንደዚሁም የ EEG መሳሪያ በነጻ፣ service ኣችን ሁሉ በነጻ ነው የሚሰጠው። ወደ እኛ መጥተው ያንን አገልግሎት ያገኛሉ። እስከዛሬ እንግዲህ ባለፉት 10 ዓመታት በእኛ ማህበር ውስጥ ወደ 4000 የሚሆኑ ሰዎች እርዳታን አግኝተዋል። በዚህ ዓመት ብቻ ወደ 1800 የሚሆኑ በ clinical service ውስጥ ተጠቃለው እርዳታን እያገኙ ይገኛሉ።
በምስራቅ ወለጋ ዞን ከዚህ ቀደም ተቋርጠው የነበሩ የማህበራዊና ኢኮኖሚ እንቅስቃሴዎች ወደ መደበኛ ሁኔታዎች መመለሳቸው ተነገረ። አሁን ላይ በምስራቅ ወለጋ ዞን ሰላምና መረጋጋት የመጣ ሲሆን ከዚህ ቀደም ተቋርጠው የነበሩ የማህበራዊና ኢኮኖሚያዊ እንቅስቃሴዎች ወደ መደበኛ ሁኔታዎች መመለሳቸውን የዞኑ የጸጥታ ጽሕፈት ቤት አስታውቋል። በኦሮሞና ጉሙዝ ህዝቦች መካከል ያለውን የማህበራዊና ኢኮኖሚያዊ ግንኙነት ለማጠናከር የሚያስችል የውይይት መድረክ መካሄዱን አሻም የምስራቅ ወለጋ ዞን ኮሚኒኬሽን ጽሕፈት ቤት የላከላት መረጃ ያመላክታል። ቴዎድሮስ ፍቅሩ።
በኦሮሞና ጉሙዝ ህዝቦች መካከል ያለውን ማህበራዊና ኢኮኖሚያዊ ግንኙነት ለማጠናከር የሚያስችል የውይይት መድረክ ውጤታማ በሆነ መንገድ መካሄዱ ተነግሯል። የምስራቅ ወለጋ ኮሚኒኬሽን ጽሕፈት ቤት ለአሻም በላከው ዘገባ በአጎራባች ወረዳዎች በሚኖሩ የማህበረሰብና የመንግስት መዋቅር ያላቸውን መስተጋብር፣ አብሮነት፣ ማህበራዊና ኢኮኖሚያዊ ግንኙነት ለማጠናከር የሚያስችል ውይይት በካኛሺ ዞን ሚዥንጋ ወረዳ አይሻ ዋጃ ቀበሌ መካሄዱን ገልጿል። ከዚህ ቀደም በሁለቱ አጎራባች አካባቢዎች ሰዎችን እስከ ማፈናቀል እስከ ሞት ያደረሰ ግጭት መፈጠሩን አሻም ከዚህ ቀደም መዘገቧ ይታወሳል። ይህ ውይይት የሁለቱን አጎራባች ማህበረሰቦች የቀደመ ማህበራዊ ትስስር የሚያጠናክርና ተፈናቃዮችን መልሶ ለማቋቋም የታለመለት እንደሆነ አሻም ለመረዳት ችላለች። ቤንሻንጉል ጉሙዝና የጋምቤላ ክልሎች የጋራ ሰላምና ልማት ማስተባበሪያ ጽሕፈት ቤት የተዘጋጀ መድረክ እንደሆነ የማስተባበሪያው ጽሕፈት ቤት ኃላፊ ፊሮምሳ ሰለሞን ተናግረዋል።
ነታችንን እንዴት አድርገን ማስቀጠል እንችላለን? በጋራ ተቀናጅተን ሰላማችንን መጠበቅ ላይ ምን ምን መስራት አለብን? አልፎ አልፎ በመሀላችን ገብቶ እኛን ለማለያየት የሚመጡ አካላቶች አይጠፉም። ስለዚህ እንዴት አድርገን ምን መስራት አለብን? ወጣቱ ምን መስራት አለበት? የሀገር ሽማግሌ ምን መስራት አለበት? ከሴቶችስ ምን ይጠበቃል የሚለውን ማየት አለብን ማለት ነው።
በመድረኩ የተለያዩ አመራሮችና የህብረተሰብ ክፍሎች የተሳተፉ ሲሆን ሁለቱ ማህበረሰቦች ለዘመናት ያካበቱትን የጋራ ባህልና እሴቶች ለመሸርሸር ጽንፈኞች እየተንቀሳቀሱ መሆናቸውን ያወሱት የውይይቱ ተሳታፊዎች ያለ ልዩነት አንድነታቸውን በመጠበቅ ጸጥታቸውን ለማጠናከርና ልማታቸውን ለማስቀጠል ተግተው እንደሚሰሩ ተናግረዋል።
Walitti qabuun dirqama keenya nuuf. Aanaan keenya aanaa jaalalaati. Godinni keenya godina jaalalaati. Uummanni Benishaangul Gumuzis uummata
እርስ በርስ ተዋደን ህብረተሰቡን ማዋደድ አለብን። ህዝባችን የፍቅር ህዝብ ነው። በመሆኑም ከአጎራባች ወረዳዎች ጋር በልማቱ፣ በፖለቲካው፣ በሰላሙ በቅንጅት እየሰራን ነው። የተፈናቀሉትን ወደ ቀያቸው ለመመለስ ህብረተሰቡን አወያይተናል። ለመመለስ ፈቃደኛ ናቸው። ህዝቡ አብሮ ለመኖር፣ አብሮ ለመገበያየት ፍላጎት አለው። ይህን እውን ማድረግ ከኛ ይጠበቃል።
Buqqa'anii kan turan mariisifneerraa uummanni kun qubachuu barbaada.
ሰላምና መረጋጋት በመፍጠር ህዝቡ ፊቱን ወደ ልማት እንዲመልስ የጸጥታ አካላት፣ የመንግስት መዋቅርና ማህበረሰቡ በቅንጅት በተሰራው ስራ በምስራቅ ወለጋ ዞን ወረዳዎችና አካባቢው አንጻራዊ ሰላም መስፈኑን ያወሱት የዞኑ ምክትል አስተዳዳሪ ደሱ ለሚና የሚዥንጋ ወረዳ የሚሊሻ ጽሕፈት ቤት ኃላፊ ብርሃኑ ዳባ ወደፊትም የተገኘውን ሰላም ለማስቀጠል ህዝብና መንግስት አብሮ ይሰራል ብለዋል።
እንደ አካባቢያችን ብሔር ብሔረሰቦች አሉ። ኦሮሞች አሉ፣ አማራዎች አሉ፣ ትግሬዎች አሉ። ሁሉም ብሔር ብሔረሰቦች አሉ። እንደ ቀበሌያችን ወይ ደግሞ እንደ አካባቢያችን ማለት ነው። እንደ አጎራባች ቀበሌም እንደዚሁ መንደር 2፣ መንደር 3፣ አርቁምቢ መንደር 1፣ አርቁምቢ መንደር 8 እና ላሊስቱ ከተማ እየተገናኘን ነው። ሰላማችን እየፈጠርን ነው።
ከስድስት ወረዳ ነው የሚያዋስነው የኛ ወረዳ። ከዛ የሰላሙ ጉዳይ በክፍል ደረጃ ምናልባት በዚህ በኩል ብዙ የሚያስቸግር ነገር የለም። የዚህ አካባቢ አሁን ምንም ሰላሙ የተረጋጋ ነው። አንደኛ ብሔር ብሔረሰብ ስብጥር ነው። ኦሮሚያ አለ፣ አማራ አለ፣ ትግሬዎች አሉ፣ ጉሙዞች አሉ። በየአቅጣጫ አንድ ላይ ነው። ምክንያቱ በዚህ አካባቢ አንድ ላይ ነው የሚያርሱ፣ አንድ ላይ ነው የሚገበያው፣ አንድ ላይ ነው በየቀበሌም ያው ይገኛሉ። ያው ስለሆነ ብዙም የሚያስቸግር ነገር የለም። እዚህ አካባቢ ምንም አይልም የሚል ሀሳብ ነው። ካሉትን ቀበሌዎች ጋር የዚህ አካባቢ ጥሩ ነው የሚል ሀሳብ ነው ያለኝ።
አሁን ላይ በምስራቅ ወለጋ ዞን ሰላምና መረጋጋት የመጣ ሲሆን ከዚህ ቀደም ተቋርጠው የነበሩ የማህበራዊና ኢኮኖሚያዊ እንቅስቃሴዎች ወደ መደበኛ ስራዎች መመለሳቸው ተነግሯል። በዚህ ውስጥ የህብረተሰቡ ተሳትፎ ከፍተኛ እንደነበረ የዞኑ ጸጥታ ጽሕፈት ቤት ኃላፊ ኮሎኔል ለሜሳ ኦልጂራ ተናግረዋል።
ተመልካቾቻችን፣ የዕለቱ ዜናዎቻችን ከማጠናቀቃችን በፊት ርዕሰ ጉዳዮችን በድጋሚ እናስታውሳችሁ። በ38ኛው የአፍሪካ ህብረት ጉባኤ ከ15,000 በላይ እንግዶች ሊገኙ እንደሚችሉ የውጭ ጉዳይ ሚኒስትር አስታወቀ። በመዲናዋ የሚገነቡ መሰረተ ልማቶች የአካል ጉዳተኞችን ያካተቱ አይደሉም ሲሉ ከአሻም ጋር ቆይታ ያደረጉ የአካል ጉዳተኞች ቅሬታቸውን ገለጹ። በኢትዮጵያ ከጠቅላላው ሕዝብ ከ1 እስከ 2% የሚሆነው የሚጥል ህመም ተጠቂ መሆኑ ተገለጸ። በምስራቅ ወለጋ ዞን ከዚህ ቀደም ተቋርጠው የነበሩ ማህበራዊና ኢኮኖሚያዊ እንቅስቃሴዎች ወደ መደበኛ ሁኔታዎች መመለሳቸው ተነገረ። ከውጭ የደቡብና ምስራቅ አፍሪካ መሪዎች በኮንጎ አስቸኳይ የተኩስ አቁም እንዲደረግ ጥሪ አቀረቡ። ለዛሬ ሰኞ የካቲት 3 ቀን 2017 ዓ.ም ያጠናቀርናቸው የአሻም ዜናዎች በዚህ መልኩ ተጠናቀዋል። አብራችሁን ስለሆናችሁ ከልብ እናመሰግናለን። የዕለቱ ተረኛ አሳላፊ እኔ ብርሃን ሸት የተመማው ነበርኩ። ቀጣይ የአሻም መርሃ ግብሮች ይቀጥላሉ። አሻም ለኢትዮጵያችን።